አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የጀነት ወጎች፣ የዱንያ ትዝታ። ሰዎች በጀነት ውስጥ ምን ምን ያወራሉ? ልክ ዛሬ እኛና እናንተ ከወዳጅ ዘመዶቻችን ጋር እያደረግን እንዳለው የጀነት ወራሾችም ከቅንጡና ምቹ ወንበሮቻቸው ላይ ተደላድለውና አይን ለአይን እየተያዩ የሆድ ሆዳቸውን ይነጋገራሉ፣ ያወጋሉ። ታዲያ እነኚህ ወጎቻቸው በምድራዊ ሕይወት ባሳለፏቸው አይረሴ ርዕሰ ጉዳዮች ዙሪያ የሚያጠነጥኑ ይሆናል። የጀነት ሰዎች ከሚወያዩባቸው የጭውውት ርዕሶች አንዱ የከንቱ ጓደኛ አስከፊ ፍጻሜ የሚመለከትም ይሆናል። ወጎቻቸውንም ከዚህ ታሪክ በኋላ አቀርብላችኋለሁ። ከእስራኤል ነገድ መካከል በንግድ ሥራ የተሻረኩ ሁለት ሰዎች ነበሩ። አንደኛው አማኝ ሲሆን ሌላኛው ደግሞ ካፊር ነበረ። በሥራው ያካበቱትን 6000 ያህል ዲናር ተካፍለው ተለያዩ። ለአማኙ 3000 ዲናር፣ ከሃዲውም 3000 ዲናር ማለት ነው። አላህ ያሻላቸው ድረስ በየፊናቸው ተለያይቶ ከከረሙ በኋላ ዳግም ተገናኙ። ይህኔ ከሃዲው ነጋዴ ሙእሚኑን ሰው ለመሆኑ ገንዘብህን ምን ሰራህበት ሲል ጠየቀው። ሙእሚኑ ነጋዴም አንዳች ተግባር አከናወንኩበት ሲል መለሰ። በአንዳች ንግድ ሥራ ላይ አዋል ከሆነ ከሃዲው ሰው በማስከተል ጠየቀው። ሙእሚኑ ሰው አይደለም በማለት በደፈናው ከመለሰለት በኋላ አንተሳ ምን ሰራህበት ሲል ከሃዲውን ጠየቀው። ግለሰቡም በ1000 ዲናር መሬት፣ ገለባና የፍራፍሬ እርሻ እንዲሁም ጅረቶችን ገበየሁበት አለ። ሙእሚኑ ጠየቀ፣ እና ሰራህበት? አዎን አለ ካፊሩ። ሙእሚኑ ሰው ወደ መኖሪያው በተመለሰ ጊዜ አላህ ያሻለትን ያህል እስከ ውድቅት ሌት ከሰገደ በኋላ ከዚያም 1000 ዲናሩን ከፊት ለፊቱ በማኖር የቀድሞ ሸሪኩን ስም በመጥራት አላህ ሆይ እገሌ መሬት፣ ገለባና የፍራፍሬ እርሻ እንዲሁም ጅረቶችን በ1000 ዲናር ሸመተ እና ነገ ቀኑ ደርሶ ሲሞት ሀብትና ንብረቱ ጥሎ ይሄዳል። አላህ ሆይ በዚህ በ1000 ዲናር ያንተን መሬት፣ ያንተን ገለባና የፍራፍሬ እርሻ እንዲሁም ጅረቶችን በጀነት ውስጥ ገዝቻለሁ አለ። ነጋም። ከዚያም ገንዘቡን ለድሆች አከፋፈለው። ከዚያም ወዲህ አላህ ያሻለትን ያህል ሰነባበተና ከቀድሞ የንግድ ሸሪኩ ጋር ተገናኘ። ከሃዲውም ሰው ሙእሚኑን ጠየቀው፣ በገንዘብ ምን አደረክበት? የሰራህበት ነገር አለን ወይስ በአንዳች ንግድ ሥራ ላይ አዋልከው? አለው። አማኙም የለም፣ ይልቅ አንተስ ምን አደረክበት ስል መልሶ ጠየቀው። ከሃዲውም ሲመልስ መኖሪያ ስፍራዬ ዘንድ የአገልግሎት መጓደል ጠንቶብኝ ነበረ። እናም በ1000 ዲናር ባሮችን ሸመትኩ። ይኸውም መሻቴን ይፈጽሙልኝና ያገለግሉኝ ዘንድ ነው አለው። ሙእሚኑ ጠየቀ፣ እና እንዳልከው ሆነልህ አደረግከው? አለው። አዎ እንዴታ አለ ከሃዲው። አማኙ ሰው ወደ መኖሪያው በተመለሰ ጊዜ ሌሊቱ እስኪገፋ ድረስ አላህ ያሻለትን ያህል ሰገደ። ከዚያም 1000 ዲናሩን ትይዩ በማኖር አላህ ሆይ እነሆ እገሌ በ1000 ዲናር ነገ ሲሞት የኋሊት የሚተዋቸውን አልያም በእርሱ ማለፍ ጥሎት የሚሄዱ ምድራዊ የዱንያ አገልጋዮችን ሸምቷል። አላህ ሆይ እነሆ እኔ ግን በዚህ በ1000 ዲናር የጀነት ውስጥ አገልጋዮችን ወይም ደግሞ ከዳሚዎችን ከአንተ ገዝቼበታለሁ አለ። ከዚያም አነጋ፣ በድሆችም መካከል አከፋፈለው። አላህ ያሻለትን ያህል ከተሰነባበተ በኋላ ከቀድሞ የንግድ ሸሪኩ ጋር ለሶስተኛ ጊዜ ተገናኘ። ከሃዲው ሰው አሁንም ሙእሚኑን ይጠይቀዋል። ገንዘብህን ምንድን ነው የሰራህበት? ያከናወንክበት ነገር አለን ወይስ አንዳች የንግድ ሥራ ላይ አዋልከው? አማኙ የለም፣ ይልቅ አንተስ ምን ሰራህበት ስል ይጠይቀዋል። ከሃዲውም ከአንዲት ነገር በቀር ነገሬ ሁሉ ሰምሮልኝ ኖሯል እና እገሊት ባሏ ሞተባትና 1000ውን ዲናር ለገስኳት። እናም በዚሁ መልኩ ቢጤውን ያበረከትኩላትን ገንዘብ የሚስተካከል ሀብት ይዛልኝ መጣች። እና እንዲያደረግ ስል ሙእሚኑ ጠየቀ። ከሃዲውም እንዴታ አዎ ስል መለሰ። አማኙ ሰው ወደ መኖሪያው በተመለሰ ጊዜ አላህ እንዲሰግድ ያሻለትን ያህል እስከ ውድቅት ሰገደ። ከዚያም 1000 ዲናሩን በትይዩ ካኖረ በኋላ እንዲህ አለ። አላህ ሆይ፣ እነሆ እገሌ ከምድራዊ ዱንያዊ ሚስቶች አንዲቷ ጋር በአንድ ዲርሃም ጥሎሽ ተጣመረ። ነገ በሞት ትቷት ይሄዳል፣ አሊያም ስትሞት ትለየዋለች። አላህ ሆይ፣ እነሆ እኔ ግን ይህን 1000 ዲናር ለጀነት ወይዛዝርት ወይም ደግሞ ሁረል ዐይን ጥሎሽ ይሁንልኝ ዘንድ አበርክቻለሁ። ከዚያም በነጋታው ገንዘቡን ለምስኪኖቹ አከፋፈለ። በዚህ ጊዜ አማኙ ሰው በእጁ ላይ አንዳችም ሰባራ ሳንቲም ያሌለው መናጢ ሊሆን በቃ። አንድ ቀን ከሃዲው ሸሪኩ ለጉዞ በወጣበት አጋጣሚ በመጋለብ ላይ ሳለ ያገኘዋል። እንዳየውም ለየው። ከጉዞው ቆም አለና ሰላምታ አቀረበለት፣ ጨበጠውም። እኔ የያዝኩትን ያህል ገንዘብ ይዘሃል ስል ጠየቀው። እንዴታ ብሎ መለሰ። እኔ በእንዲህ አይነት ያው እንደምታይኝ ነኝ፣ አንተም ደግሞ ያው እንደማይህ ነው። ምን ሰራህበት ገንዘብን ብሎ ጠየቀው። አበደርኩኝ ሲል አማኙ መለሰ። ለማን አለው። ለሚክስ ለሚታመን እኮ። እርሱ ማን ነው? እሱ ጌታዬ አላህ ነው። በዚህ ጊዜ ከሃዲው ሰው እጁን ከአማኙ ሰው መንጭቆ አስለቀቀ። አበደርኩኝ ትለኛለህ እንዲህ ደግሞ ለአላህ? በእርግጥም አንተ ከሚያምኑ ነህ ብሎ ጠየቀው። ከሞትን በኋላ ተቀስቅሰን እንጠየቃለን ነው የምትለኝ ብሎ እያሾፍበት ከሃዲው ሰው አማኙን የኋሊት ትቶት ተፈተለከ። አማኙ ሰው የቀድሞ ሸሪኩን ፊቱና ወደ እርሱ ሳይመልስ መገስገሱ ባየ ጊዜ ወደ መጣበት ተመለሰ። ለዘመናት የችጋር እጦት የተሞላ ኑሮን ይገፋ ቀጠለ። ከሃዲውም በአንጻሩ ዕድሜውን በምቾት እያሳለፈ ኖረ። ዕለተ ፍርዱ በደረሰ ጊዜ አላህ ሱብሓነሁ ወተዓላ አማኙን ሰው ጀነት አስገባው። ያኔ መሬቱ፣ የፍራፍሬ እርሻው፣ ጅረቱ ሁሉ ተለገሰ። ከዚያም ይህ የማን ነው ስል ጠየቀ። ያንተ ነው ተባለ። ያ ሱብሓነላህ፣ የሥራዬ ትሩፋት እንዲህ ያለውን ምንዳ ሊያስገኝልኝ በቃ ይላል። ከዚያም አለፍ እንዳለ ቁጥር ስፍር ያሌላቸው አገልጋዮች ያጋጥሙታል። የማን ናቸው እነዚህ ስል ይጠይቃል። ያንተ ናቸው ይባላል። ያ ሱብሓነላህ፣ የሥራዬ በረከት እንዲህ የመሰለውን ሽልማት አስገኘልኝ ይላል። ከዚያም አሁንም አለፍ ሲል ከቀይ ዕንቁ የታነጸ ጉልላት ያለውና በውስጡ ሁረል ዐይኖች የታደሙበት ክፍል ይመለከታል። ይህ የማን ነው ሲል ይጠይቃል። ያንተ ነው ይባላል። ያ ሱብሓነላህ፣ የሥራዬ ትሩፋቱ እንዲህ ያለውን ገጸ በረከት አስገኘልኝ ይላል አሁንም። ከዚያም በድሎት እየኖረ በመሃል ካፊሩን ሰውዬ ያስታውሰዋል። ያኔ በዱንያ የንግድ ሸሪኩም ማለት ነው። በነገራችን ላይ ነገ የውመል ቂያማ፣ ዕለተ ቂያማ ከፊሉ ወደ ጀነት ከፊሉ ወደ ጀሀነም ውሳኔ ተላልፎባቸው ሁሉም የየራሳቸውን ቦታ ከያዙ በኋላ የጀነት የሆኑት ጓደኛሞች እርስ በእርስ ከፍ ባለ የጀነት ደረጃ ላይ ሆነው በመጫወት ላይ ሳሉ ከእነሱ በታች አዘቅት ስር በአስከፊው የጀሃነም እሳት ሲቀጡ እነዚህ የጀነት ሰዎች ይመለከታቸዋል። ከጀነት ከሆነው አንደኛው የዱንያ ጓደኛውን ድንገት በጀሃነም መሃል ላይ እየተቀጣ ይመለከታል። በዚህ ጊዜ እጅጉን በመገረም ለጀነት ጓደኛው እንዲህ ይለዋል፣ ይህ እኮ በዱንያ ላይ በአላህ ላይ የሚያጋራ፣ አላህን የካደ ጓደኛዬ ነበረ። ወደ ራሱ አቋም ሊወስደኝ ያላደረገው ነገር የለም። ጠዋትና ማታም ሊያጠመኝ ይወተውተኝ ነበረ። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ጸጋ ሆነና የእሱን መንገድ እንዳልከተል ጠበቀኝ ይላል። ሙእሚኑ ሰው ከሃዲ ሸሪኩን እንዲህ ተናግሮ ሲያበቃ በዱንያ ሳሉ ጀርባ እንደሰጠው ሁሉ እርሱም ፊቱን አዙሮ ዓለሙን ሊቀጭ ወደ ጀነቱ ይከንፋል። አላህ ሁላችንም ጀነትን ይወፍቀን። የጀነት ወጎች አላለቁም። ኢንሻአላህ በሚቀጥለው ክፍል ሌላውን ይዤላችሁ እስከሚቀርብ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁም ካላችሁ like እና subscribe በማድረግ ቤተሰብ ይሁኑ።